الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው ስለ አህሉ ሱና ወልጀማዓ እምነት የሐበሻ ዑለማዎች ምን ይላሉ? የሐበሻ መሻይኾች እነዚያ አንጋፋዎቹ፣ እነዚያ ዒልምን ቆሎ እየበሉ የተማሩ፣ ዒልምን ሲማሩ እጅግ በጣም መከራና ስቃይን ተሸክመው ችለው ዲኑን ለማድረስ ብዙ የተንገላቱት የሐበሻ ዑለማዎች ስለዚህ ዲን እምነት ዓቂዳ፣ ስለ ሙስሊሞች በጠቅላላ እውነተኛ እምነት ምን ብለዋል የሚለውን ሶስተኛውን ክፍል ኢንሻአላህ ስለ ሼኽ ቡሽራ የአብሬት ሼኽ አልአብሬቲ ከአብሬት ሼኽ የሼኽን ቡሽራን ዓቂዳ በአጭሩ እንጠቅሳለን። الشيخ ቡሽራ رحمه الله تعالى ورضي عنه ስለ ዓቂዳ በሚናገሩበት አብያቶች ውስጥ የግጥም ቤቶች ውስጥ ምን ይላሉ? ጀለ ረቢ ዐን ሑሉል ልመካኒ ወልእስቲዋእ እስቲላኡ ረሕማኒ። ይህችን ቤት ብቻ ከግጥማቸው ውስጥ ወሰድ አድርገን ስናብራራ ምን አሉ? ጀለ ረቢ ዐን ሑሉል ልመካኒ፣ ጌታዬ እኮ በእርግጥ ጠራ ቦታ ላይ ከመስፈር። ሱብሓነላህ፣ የሐበሻ ዑለማዎችን በጠቅላላ አንድ የሚያደርግ ነገር፣ ከሐበሻ ወጥተንም የዓለም ዑለማዎችን በጠቅላላ የሚያስማማ፣ ሐቅ ላይ ያሉ ሰዎችን የእውነት ባለቤቶችን ሁሉ አንድ የሚያደርገው አልኢማም አቡ መንሱር አልበግዳዲይ አልፈርቁ በይነ አልፊረቅ በተባለው ኪታባቸው ላይ ያስተላለፉት ነገር ወአጅመዑ ዐላ አነሁ ላ የሕዊህ መካን ወላ የጅሪ ዐለይህ ዘማን። ዑለማዎች አህሉ ሱናዎች እኮ በጠቅላላ ተስማምተዋል። ዐላ አነሁ ላ የሕዊህ መካን አይ አነ አላህ ላ የሕዊህ መካን፣ አላሁ ስብሓነሁ ወተዓላ ቦታ እንደማያካብበው ተስማምተዋል። ወላ የጅሪ ዐለይህ ዘማን፣ ዘመናትም እንደማይቆጠሩበት ዑለማዎች ሁሉ አንድም ሳይቀር አህሉ ሱና በጠቅላላ ተስማምቶበታል ይላሉ። እኚህ 18 የሆኑ የዒልም ፈኖችን ሐዲሱንም፣ ፊቅሁንም፣ ተፍሲሩንም፣ ነሕውንም፣ በላጋውንም፣ ሁሉንም ፈኖች ታሪኹንም፣ ሌሎችንም በኢትቃን እጅግ በጣም አጥንተውና እጅግ በጣም ያውቁ የነበሩ ታላቅ ዓሊም አቡ መንሱር አልበግዳዲ አዘሀቢ የመሰከረላቸው እነዚህን በጠቅላላ የዒልም ፈኖች በደንብ የተረዱና ጠንቅቀው የሚያውቁ ኡስታዝ የተባሉ ነበሩ ተብለው የተወደሱት አልፈርቁ በይነ አልፊረቅ ላይ የጠቀሱት የሐበሻ ዑለማዎች ያሉበት ነው። የሐበሻ ዑለማዎች ከዚህ ኢጅማዕ ውጪ አይሆኑም። ለዚያ ነው እነዚያ ወልዮቹ፣ እነዚያ ታላላቆቹ፣ እነዚያ ምርጦቹ የሐበሻ ዑለማዎች ስለ ዓቂዳ ሲናገሩ ከዚህ ከኢጅማዕ የወጣ ንግግር የላቸውም። እንዴት ከኢጅማዕ ይወጣሉ? ከኢጅማዕ ቢወጡማ ኖሮ እዚያ ደረጃ ባልደረሱ ነበር፣ ያንን ዊላያህ ባላገኙ ነበረ። ዛሬ አህሉ ደላል የጥመት ሰዎች በፍጹም ሊያዩት የማይችሉትን ከራማህ የሚባለውን ነገር በዓቂዳቸው መፍሰድ የተነሳ ሊያገኙት ያልቻሉትን ከራማህ የሐበሻ ዑለማዎች ያገኙት እኮ የዓቂዳቸው መስተካከል ቁልፍ ሆኖላቸው ነው። አሁን ወደ አብሬት ሼኽ ንግግር እንመለስ። ጀለ ረቢ ዐን ሑሉል ልመካኒ፣ ጌታችን አላህ እኮ ጠራ ዐን ሑሉል ልመካኒ ቦታ ላይ ከመስፈር። የትኛውም ቦታ ላይ አላህ አይሰፍርም። ዓርሽ ላይም ሆነ ከዓርሽ በታች፣ ምድር ላይም ሆነ በምድርና በሰማይ መካከል የትኛውም ቦታ ላይ ከመስፈር ጌታችን የጠራ ነው። ለምንድን ነው? ሊአነሁ ለይሰ ጅስማ፣ ምክንያቱም ጌታችን አካል አይደለም። አካል ነው ቦታ ላይ የሚሰፍረው፣ አካል ነው ቦታን የሚይዘው። አላሁ ተዓላ ግን የአካላት ፈጣሪ ነው።
የሰውነት ፈጣሪ ነው። የሚጨበጡም የማይጨበጡንም አካላት እሱ ነውና የሰራቸው፣ እነሱን ከመምሰል የጠራ ነውና ቦታ ላይ አይሰፍርም አሉ። ጀለ ረቢ ዐን ሑሉል መካኒ። ይሄ የመጀመሪያው ሸጥር የግጥሙ የመጀመሪያው ስንኝ ነው። ማሟያውሳ ወልእስቲዋእ ኢስቲላኡ ረሕማኒ። ሙሸቢሆች አላህን ከፍጡራን ጋር የሚያመሳስሉ ደፍረው ደግሞ እንደገና የሐበሻ ዑለማዎች እያሉ ለማፍራት የሚዳዳቸው በዓቂዳ እየኻለፏቸው እያከፈሯቸው የሐበሻ ዑለማዎችን እምነት እየተጻረሩ እንደገና ደግሞ በመድሕ መልክ እናወድሳለን እያሉ ለማነሳሳት የሚሞክሩና ህዝቡን ለማታለል የሚሞክሩ ሰዎች እነሱ እንዳሉት ሳይሆን አልእስቲዋ ኢስቲዋ የሚባለው ቁርአን ላይ የተጠቀሰው አርረሕማኑ ዐለል ዐርሽ እስተዋ፣ በዚህ መልኩ ቁርአን ላይ የተጠቀሰው ኢስቲላኡ ረሕማኒ አላህ ረሕማን የሆነው ጌታ ዓርሽን እኮ መቆጣጠሩ ነው ይሉናል የአብሬት ሼኽ። ይህንን ኪታባቸውን ገልጸን ማየት እንችላለን። እኚህ ታላቅ ዓሊም አልእስቲዋ ኢስቲላኡ ረሕማኒ ሲሉ ያኔ የሙሸቢሃዎች ሸር ሀገራችን ውስጥ የተሰራጨበት ጊዜ አልነበረም። አልሐምዱሊላህ በዚያን ጊዜ ሙሸቢሃዎች አልተሰራጩም ነበረ። ነገር ግን ሸራቸውን ከሩቅ ስለሚያውቁ እነዚህ ታላላቅ ዑለማዎች ወደፊት እነዚህ ነጃሳ የተሸከሙ ሰዎች፣ ዓቂዳቸው የፈሰዱ ሰዎች መጥተው አገራችን ውስጥ ለመረበሽ ቢሞክሩ፣ ዓቂዳን ለመበጥበጥ ቢሞክሩ፣ አርረሕማኑ ዐለል ዐርሽ እስተዋ ማለት እኮ ተደላደለ ወይም ተቀመጠ ነው ለማለት ቢሞክሩ መልስ እንዲሆን ብለው ይህንን ኪታብ አዘጋጁ። ይህንንም ንግግር ነገሩን። አልእስቲዋ ኢስቲላኡ ረሕማኒ። ማንኛውም የአብሬትን ሼኽ እወዳለሁ ሚል ሰው፣ የሐበሻን ዑለማ እወዳለሁ ሚል ሰው ዓቂዳው ከአብሬት ሼኽ ዓቂዳ ውጪ ሊሆን አይችልም። በምላስ እወዳለሁ እያለ በተግባር ግን የዓቂዳቸውን መንገድ የተጻረረ ከሆነ ውሸታም ነው። የሐበሻን ዑለማ አይወድም። ወደ ሐበሻ ዑለማዎች እንመለስና እንዳኝ የሚል ሰው የሐበሻ ዑለማዎች ዓቂዳ ይህ ነው። ለሁላችንም እንዲገባ የሚፈለገው ነገር የአብሬት ሼኽም የሆኑ የቃጥባሪ ሼኽ፣ የዳናውም የአናውም የጎንደሩም የሰሜኑም የደቡቡም የትግራዩም እያንዳንዱን የሐበሻ ዑለማዎች ዝርዝር ብንጠቅስ ያስተማሩትንና የተማሩትን ለማብራራት ብንሞክር በዓቂዳህ ጉዳይ ሁሉም አንድ አይነት አቋም ያላቸው። ምን የሚል? አላሁ ተዓላን በቦታና በአቅጣጫ የሚገልጽ ሰው የሙስሊሞች እምነት የለውም፣ ከሙስሊሞች ጋር አይስማማም። የሚስማማው ይህንን ቆሻሻውን ትቶ ታጥቦና ንጹህ ሆኖ ሲመጣ ብቻ ነው የሚል መንገድ ነው ያላቸው። ለዚያ ነው የአብሬት ሼኽ አልእስቲዋ ኢስቲላኡ ረሕማኒ ተጠንቀቅ እያሉ ነው። انتبه፣ ቁርአን ላይ አርረሕማኑ ዐለል ዐርሽ እስተዋ ተብሎ የተጻፈው አላህ ዓርሽ ላይ ተደላደለ ማለት አይደለም። انتبه፣ ተጠንቀቅ፣ አደጋ ላይ እንዳትወድቅ፣ እምነትህን እንዳታፈርስ፣ እምነትህን እንዳታጣ። አርረሕማኑ ዐለል ዐርሽ እስተዋ የሚለው ቃል ትርጓሜው አላህ ዓርሽን ተቆጣጠረ ማለት ነው ይላሉ የአብሬት ሼኽ። እኚህና እኚህን የመሳሰሉ ዑለማዎች ውስጣችን የአህሉ ሱና ወልጀማዓ ሰርጾ እንዲገባ በማንኛውም ሰዎች ተሽዊሻት ማደናገሪያዎችና ማታለያዎች እንዳንታለልና እንዳንሞኝ ይህንን ጽፈው ከትበው አልፈዋል። አላሁ የጅዚህም ዐና ኸይረል ጀዛ። አላሁ ስብሓነሁ ወተዓላ የመልካም ሥራ ምንዳቸውን ይክፈላቸው። ዛሬ ሙሸቢሃዎች ይሞክራሉ፣ ይጥራሉ፣ ይታገላሉ። ምን ለማድረግ? ይህንን የተበላሸ እምነታቸውን ሰው ዘንድ ለማስረጽ ወጣቶችን በተለይ ለማታለል ይሞክራሉ። እኛ እነዚያ ታላላቅ ዑለማዎች ያሉበትን መንገድ በፍጹም አንለቅም። መሻይኾቻችን ያስረከቡንን ዲን በፍጹም በብርም ሆነ በምን አንለውጠውም። በስልጣንም ሆነ በወንበር አንሸጠውም። እንሞትበታለን። እስከ ሞታችን ድረስ እንጸናበታለን። የአብሬት ሼኽ ዓቂዳ የልጆቻቸውም የልጅ ልጆቻቸውም እስከ ዛሬ ያሉትም አትባዖቻቸው መንገድ أن الله لا يحويه مكان፣ የግጥሙ ቤቱ ላይ እንደጠቀሱልን ጀለ ረቢ ዐን ሑሉል ልመካኒ፣ ጌታ እኮ ጠራ ቦታ ላይ ከመስፈር። ወልእስቲዋእ ኢስቲላኡ ረሕማኒ፣ ኢስተዋ ተብሎ ቁርአን ላይ የተጠቀሰው ደግሞ የኢስቲዋእ ትርጉሙ እኮ ዓርሹን መቆጣጠሩ ነው ይላሉ። አላሁ ተዓላ በእነዚህ በአህሉ ሱና ወልጀማዓ መሻይኾች፣ በሐበሻ ታላላቅ መሻይኾች መንገድ ላይ እምነት ላይ የምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።